አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
የደረሰልን ረቢዑ ወሩ
የተወለዱበት ሐቢቢ ሙኽታሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ክቡራንና ክቡራት የሀበሻ ኢስላሚክ ሬዲዮ አድማጮቻችን እንደምን ከረማችሁ? ከሁሉም አስቀድመን ከሁሉም በፊት ንጉሳችን፣ አይነታችን፣ መሪያችን፣ ሐቢባችን ረሱሉ ሙሐመድ ዓለይሂ ሰላቱ ወሰላም ለተወለዱበት ለታላቁ ወር ለረቢዑል አወል ወር እንኳን በሰላም አደረሳችሁ እያለን ፕሮግራማችንን እንጀምራለን።
እህቴ ማይዳ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። እንዴት ነበር ሳምንት ከረቢዑ ከመግባቱ ጋር? ጀው ሁሉ ተቀይሯል አይደለ?
አልሐምዱሊላህ የረቢዑ ንፋስ ለየት ያለ ነው። የሰላም ንፋስ ነው የሚነፍሰው።
በተለያዩ የዓለማችን ሀገሮች በአብዛኛው ማለት ይቻላል በተለይ ሀበሻ ላይ ጎላ ብሎ ስለ ነቢዩ ዓለይሂ ሰላቱ ወሰላም አውሳፎች፣ ባህሪያቶች፣ የተለያዩ ማንነታቸውን የሚገልጹ ነገራቶች በየመሳጅዱ፣ በየኹጥባው፣ በየሁሉም ቦታ ትሰማለህ። በተለያዩ ሀገሮች ደግሞ ረቢዑን ለየት ባለ መልኩ በሚያስገርም ሁኔታ የተለያዩ ከተሞችን ድባቦችን ቀይረው ረቢዑ ወሩ ገና በገባ ብቻ እየተቀበሉት ነው። እና ይሄ እዚህ መንፈስ ውስጥ መሆን፣ እዚህ ስሜት ውስጥ መሆን ምን ያክል ደስታ እንዳለው መቼም መግለጽ በጣም ይከብዳልና የተወደዳችሁ አድማጮቻችን በእናንተ ባላችሁበት ሀገርም በእናንተ ባላችሁበት አካባቢም ረቢዑ እንግዲህ በተለያየ ድባብ ተቀብለውታል አብዛኞቹ ማለት ነው። እናንተም ደግሞ በያላችሁበት የውልደታቸው ቀን እስከሚደርስ ድረስ በነቢያችን ላይ ሶላት እያወሳችሁ እያወረዳችሁ ስለ ታላቁ ሰው እያወሳችሁ እያስተማራችሁ የምታውቁትን በተለይ ደግሞ social media ውን አይደለም መሐመዱ?
አዎን።
Social media ው ላይ እንደምናየው በቃ ረቢዕ ነው ሁሉም የሚከትበው ስለ ነብዩ ነው። በሌላኛው side አለ ጩኸት፣ ግን የዚህኛው side ደግሞ ጎልቶ እየወጣ ነውና እጅግ በጣም ያስደስታል። ሁላችንም በቻልነው መጠን በምናገኘው ስለ ነቢያችን ዓለይሂ ሰላቱ ወሰላም በተለይ ደግሞ የ social media ውን ተጠቅመን እናውሳ መልእክታችን ነው።
አሁን እንግዲህ ውድ አድማጮቻችን ሰይዲ የተወለዱበት ወር ከመሆኑም አንጻር የተነሳ ሰይዲ ዓለይሂ ሰላቱ ወሰላም እንግዲህ የጨለማ ብርሃን ናቸው፣ መሪያችን ናቸው፣ መካሪያችን ናቸው። ይህን ጋር ተከትሎ ይሄ ጋር በተያያዘ ዛሬ ደግሞ ርዕሳችን መካሪነትን እያነሳን የሁሉም መካሪ ቀጥተኛውን መንገድ መካሪያችን መሪያችን ነብዩ ዓለይሂ ሰላቱ ወሰላም ናቸውና በጥሩ ነገር የሚመክሩን መካሪያችንም ሰይዲ ዓለይሂ ሰላቱ ወሰላም ናቸው። ይሄ ጋር በተያያዘ ሰፋ ያለ ቆይታ የምናደርግ ይሆናል። እህቴ ማይዳ የመግቢያ ነሺዳ እንጋብዛቸውና እንመለስ።
መርሐባ፣ ሞቅ ያለ የረቢዕ መንዙማ እንደምትጋብዘን ተስፋ እናደርጋለን። አብራችሁን ቆዩ። መልካም የረቢዕ ጊዜያቶችን አሁንም እንመኝላችኋለን።
ዘይኑ ነቢይ፣ ዘይኑ ነቢይ፣ ዘይኑ ነቢይ፣ ሰላም አለይኩም ውዱ ነቢ፣ ዘይኑ ነቢይ፣ ዘይኑ ነቢይ፣ ዘይኑ ነቢይ፣ ሰላም አለይኩም ውዱ ነቢይ፣ ሰላም አለይኩም። ቢስሚላህ ብዬ ቀለሜን ላፍስሰው ሙሐመድ ስለሆኗል የልቦ የሚደርሰው፣ ደግሞ ላመስግነው የጠራውን ጌታ አይከባ አይወስነው ዘመን ጊዜ ቦታ፣ የውዳችሁ መውደድ ሞጁ ያናወጣት ሸውቃችሁ ገንፍሎ ብሩሄ ሲቀጣት ማሻሩን ብታውቀው ዘይኔ አንቱ ጋር መምጣት ልብረር ልብረር አለች ክንፍ እንደተሰጣት፣ ሸውቁ ላጠመደው አስሮት እግር ከጁ መስመን መነውጣው ካልታየው ሲራጁ ደቂቃው ዓመት ነው ለራቀው ወዳጁ ማልቀስ ነው አመሉ ሳቅ የለም ከደጁ፣ የውበት መሳሪያው እሱ ላይ ተደርጎ አምሳያው አልታየም ዳይም ተፈልጎ፣ መዋብ ማማር ሁላ ከእርሱ ላይ ሲናበር ታዲያ ያን ሙሉ ሰው ላትወዳቸው ነበር።
ውድና የተከበራችሁ የሀበሻ እስላማዊ ሬዲዮ አድማጮቻችን እነሆ የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 16 መደመጡን ጀምሯል። እህቴ ማይዳ በመግቢያችን ላይ ያው የረቢዕ ንፋስ ነፈስ አድርጎብናልና በመንዙማ በነሽዳ ጀምረነዋል።
እንግዲህ ይሄ ወር ለየት ያለ ወር ነው። ሰይዲ ዓለይሂ ሰላቱ ወሰላም የተወለዱበት ወር ነውና ሰይዳችን ዓለይሂ ሰላቱ ወሰላም የተወለዱበት ወር ከመሆኑ አንጻር ነብዩ ዓለይሂ ሰላቱ ወሰላም ብዙ ነገር መክረውናል አይደል? ስለ መካሪነት እናነሳለን ብለን ነበር መግቢያችንም ላይ። ስለ መካሪነት ሲነሳ ደግሞ እንቁ መሪያችን ነብዩ ዓለይሂ ሰላቱ ወሰላም ናቸው። ነብዩ ዓለይሂ ሰላቱ ወሰላም በተለያየ ሐዲሳቸው ነግረውናል። የተለያዩ ምክርንም ለግሰውናል። ለህይወታችን ለአኼራችን የሚጠቅም ነገርን አስቀምጠውልናል ነብዩ ዓለይሂ ሰላቱ ወሰላም። ከዚህም መካከል ደግሞ ወጣትነታችንን እንድንጠቀምበት፣ ከማርጀታችሁ ከሽምግልና ከመምጣቱ በፊት ወጣትነታችሁን ተጠቀሙበት ብለውናል ነብዩ ዓለይሂ ሰላቱ ወሰላም። እና ይሄ ወጣትነት ጊዜያችንን በምን አይነት ማሳለፍ አለብን? ይህ ወጣትነት የሚባለው ነገር ሰውየው በጥሩ ነገር ካሳለፈው በዓርሽ ጥላ ስር የውመል ቂያማ ጊዜ ከዓርሹ ጥላ ስር ከሚሆኑት አንዱ ይሆናልና ይህ ወጣትነትን ተዛ በምን አይነት መልኩ ማሳለፍ አለብን? ነቢዩ ዓለይሂ ሰላቱ ወሰላም ባዘዙን መልኩ ሸሪዓውን በጠበቀ መልኩ መሆን አለበትና ከዛሊከ ደግሞ ሀያታችንን ከመሞታችን በፊት መጠቀም አለብን። ከሞትን በኋላ ጸጸት ነው የሚሆነውና አብዛኛውን ጊዜ ያለፈንን እንዳንጸጸት በዱንያ ላይ ያለንን ሀያታችንን በጥሩ ነገር ማሳለፍ ይጠበቅብናል። ከዛሊከ በዓፊያ ላይ እንዳለን፣ ዓፊያ እንግዲህ የታመመ ሰው ነው የዓፊያን ጥቅም ኒዕማ የሚያውቀውና ሰውየው በዓፊያ ላይ በጤና ላይ እስካለ ድረስ ያንን ጤናውን ደግሞ ጥሩ ነገር ላይ መጠቀም አለበት። ስለዚህ ያለንን ነቢዩ ዓለይሂ ሰላቱ ወሰላም በዚህ ነገራቶች መክረውናል። ተጨማሪም ነገራቶች አሉና እነዛን ነገራቶች የነቢዩና ዓለይሂ ሰላቱ ወሰላም ምክር ደግሞ ቶሎ መተግበር ወደ ተግባር ማዋል ይጠበቅብናል። ነቢዩ ዓለይሂ ሰላቱ ወሰላም እነዚህን የለገሱን እንድንጠቀምባቸው እንጂ በኪታብ ላይ ሰፍረው በሐዲስ ላይ ሰፍረው እንዲቀመጡ አይደለም። ስለዚህ እኛ ደግሞ እነዚህን መካሪያችን ማን ነው ከተባለ ነቢዩ ዓለይሂ ሰላቱ ወሰላም ናቸውና የሰይዲን ምክርን ተቀብለን ደግሞ ወደ ተግባር ማዋል ይጠበቅብናል።
አይዋ፣ እንደጠቀስከው እንግዲህ ነቢያችን ማለት ወደዚህ ዱንያ ከመሰረቱ አላሁ ሱብሓነሁ ወተዓላ ሲያመጣቸው ከመጥፎ ነገር፣ ከሽርክ፣ ከተለያዩ ኃጢአቶች ሰዎችን አውጥተው ወደ መልካምነት ማማ፣ ወደ ጥሩነት፣ ወደ ሰውነት ማዕረግና ልዕልና ከፍ ሊያደርጉ ነው አላህ የላካቸው። እንግዲህ ረቢዑ ጋር ተያይዞ ከሚወሱ ነገራቶች መካከል አብዛኛው አስተምህሮታቸው ነው የሚጠቀሱ አይደለ? እነዛን አስተምህሮቶቻቸውን መስማት ብቻ አይደለም ያለብን፣ መተግበር መቻል አለብን። እንደጠቀስከው እንግዲህ አምስት ነገራቶችን ከአምስት ነገር በፊት ተጠቀሙባቸው አደራ ብለውናል ነቢያችን። እነዛን ነገሮች ያኔ ደርሰውባቸው አይደለም። ለምሳሌ ሽምግልና ላይ አልደረሱም አይደለ ነቢያችን። ከማርጀት በፊት ግን አላሁ ተዓላ አዘልይ አበድይ በሆነ ዒልሙ ያውቃልና ለነቢያችን ደግሞ በወሕይ አማካኝነት ነው ሁሉን ነገር ከምናባቸው ወይም ደግሞ ከልብ ወለዳቸው አይናገርም። ከአላሁ ተዓላ እየደረሳቸው ነው። ያንን ነገር ምን ማድረግ አለብን እኛ? አስተምህሮታቸውን ወደ ራሳችን ማምጣት አለብን። መጀመሪያ ለሰዎች ከምናስተምረው ወደ ሰዎች ከምናስተላልፈው ባሻገር ራሳችን ላይ መስራት፣ ራሳችን ላይ ተግብረን ማየት አለብን። ረሱልን እወዳለሁ ማለት አሁን ብዙ ጊዜ ከነዛኞቹ ወገኖች ጋር ወይም ደግሞ መውሊድን ከማይደግፉት ጋር ረቢዕ ሲደርስ ከሚጮሁ ሰዎች ወገን የሚነሳው ነገር ምንድን ነው? መጀመሪያ ሱናቸውን እንከተል ነው የሚሉት አይደለ? ከሱናቸው በፊት ግን ዋና ትዕዛዛቸው ይቀድማል። በቃ ይሄን አድርጉት ታዘናል። የታዘዝነው መጀመሪያ ሱናው እኮ ሰርተውት ስሩት ያላሉት ነገር ይኖራል። ሱና አይደለ? ሰርተው ዝም ያሉት ነገር አለ። እና እነዛ ነገራቶችም ላይ የሙጥኝ ከማለታችን በፊት ምክሮቻቸውን የመካሪ ሁሉ በላጩ የመካሪ ሁሉ ዋና ማን ናቸው? እሳቸው ናቸውና ወደ ቀልባችን አስርጸን ተግባርም ላይ ማዋል አለብን። ወሩን ብቻ ስናስብ ረቢዕን ብቻ መውሊድ ብቻ የተወለዱበትን ብቻ አይደለም ማሰብ ያለብን። አስተምህሮቶቻቸውንም ይበልጥ ወደ ውስጣችን የበለጠ ልናመጣ ይገባል። መቼም ለሁሉም ጊዜ አለው። የሐጅ ወቅት ስለ ሐጅ ታወራለህ፣ ስለ ሐጅ የበለጠ እውቀት ይኖርሃል። የረመዳን ወቅት ስለ ረመዳን ጾም የበለጠ ታውቃለህ። የመውሊድ ጊዜ ደግሞ የበለጠ ስለ ረሱል ስታውቅ አስተምህሮታቸውም ደግሞ ይበልጥ ወደ ሰው ልቦና ውስጥ የሚገባበት የሚሰርጽበት ጊዜ ነውና ያንን ነገር ችላ ሳንል እንጠቀምበት እያልን ወደ ቀጣይ ፕሮግራማችን እናሸጋግራቸው።
አሁን ውድ አድማጮቻችን አሁንም ጆሯችሁ ከኛ ጋር ይሁን፣ አብራችሁን ቆዩ።
ከእውቀት ማህደር በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، فيقول الله سبحانه وتعالى: يا أيها الذين آمنوا لم تقولون ما لا تفعلون كبر مقتا عند الله أن تقولوا ما لا تفعلون. ውድና የተከበራችሁ የሀበሻ ራዲዮ ተከታታዮች፣ አላሁ ስብሓነሁ ወተዓላ ፈረض علينا أن نتعلم علم الدين وأن نعمل بما تعلمنا። ጌታችን ስብሓነሁ ወተዓላ የዲንን እውቀት እንድንማር በተማርነውም እንድንሰራ ግዴታ አድርጎብናል። ሰው ስለ ሁለት ነገር ይጠየቃል። መጀመሪያ ፈርድ የሆነብህን ነገር ተምረሃል ወይ? ሁለተኛ ደግሞ በተማርከው ሰርተሃል ወይ የሚል ጥያቄ አለ። አላሁ ተዓላ ፈረض علينا ፈራኢድ፣ ሐዲስ ላይ እንደመጣው እኛ ላይ የደነገገብን ግዴታ ያደረገብን ፈርዶች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን إن الله فرض فرائض فلا تضيعوها፣ አላሁ ስብሓነሁ ወተዓላ በእናንተ ላይ ፈርዶችን ግዴታዎችን ደንግጎባችኋል። ፈላ ቱደይዑሃ፣ እነዚህን ፈርዶች አታጓድሉ ብለዋል። ወሐረመ አሽያአ ፈላ ተንተሂኩሃ፣ አንዳንድ ነገሮችን እናንተ ላይ እርም ወይም ሐራም አድርጎባችኋል፣ አትዳፈሯቸው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እንግዲህ በዚህ በዱንያ ሐያታችን ላይ ሁሉም ነገር ሐላል ወይም ክፍት ወይም ልቅ ነገር አይደለም። ሁሉም ነገርም ሐራም አይደለም። ከፊል ሐላል ነገሮች አሉ፣ ከፊል ሐራም ነገሮች አሉ። ዋጂቦች አሉ፣ ግዴታ የሆኑ ነገሮች አሉ። ባንሰራቸውም ደግሞ ግድ ያልሆኑ የማያስጠይቁ ነገሮችም አሉ። የሰው ልጅ ዒልመ ዲንን ካልተማረ፣ ለአኺራው የሚጠቅመውን የሆነን ዒልምን ካልቀሰመ ፈርዱን እንዴት አውቆ ይታዘዛል? እንዲሁም ደግሞ ሐራሙን በምን መልኩ አውቆት ይከለከለዋል? ሐራሙን ለመከልከል እንዲሁም ደግሞ ፈርዱን ለመስራት የግድ ዒልመ ዲን ያስፈልገዋል። ሐራምን የሚለይበት፣ ወንጀል ላይ እንዳይወድቅ ከሐራም እንዲቆጠብ ሐራሙ ምንድነው የሚለውን ነገር ማወቅ አለበት። ዋጅቦችን ግዴታዎችን እንዲፈጽም ዋጅቦች እነማን ናቸው የሚለውን ማወቅ አለበት። ዋጅባቶችን ያላወቀ ሰው በምን መልኩ ሊፈጽማቸው ይችላል? ብዙ ሰዎች يضيعون الفرائض፣ ብዙ ዋጅባቶችን ሲተው ይታያሉ። ለምንድነው ሲባል እነዚያን ባለማወቅም ሊሆን ይችላል። አንዳንድ ሰው እንዴ ግዴታ ነው እንዴ የሚል አለ አንዳንዱ። ሌላው ደግሞ ሁለተኛው አይነት ሰው ደግሞ ሐራምን ሲዳፈር እናየዋለን። ይሄ እኮ አይቻልም ሲባል እንዴ አይቻልም እንዴ እኔ እኮ አላውቅም ነበረ የሚል አለ። እንዲህ እያደረገ በጅህልና ምክንያት ዋጅባቶችን ሳይወጣ ሐራምን ሲዳፈር በህይወቱ ላይ ከሚያጋጥሙት ነገሮች ጋር ጥንቃቄ ሳያደርግ ወንጀል ላይ ሆኖ በወንጀል ሲጨማለቅ የሚያሳልፍ አለ። ታዲያ ዋጅባቶችን እንድናውቃቸው ክልክሎችንም አውቀን እንድንከለከላቸው ዒልም፣ ሸሪዓዊ ዒልም ያስፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም ያ አዩሃ الناس ተዓለሙ ፈኢነማ العلم بالتዓሉም ወልፊቅሁ ቢተፈቁህ ብለዋል። እናንተ ሰዎች ተማሩ፣ ዒልም እኮ በመማር ነው፣ ፊቅህም እንደዚያው ከዓሊሞች ዘንድ ሄዶ መቅሰም ነው ብለዋል። ዒልምን ከዑለማ የማይወስድ፣ ዒልምን ከሚያስቀሩ ሰዎች፣ በትክክል ከተማሩ ሰዎችና ማስተማር ከሚችሉ ሰዎች የማይወስድ ሰው ይህ ሰው ባዶ ነው የሚሆነው። ይህ ሰው ትዕዛዝን ሊፈጽም አይችልም፣ ክልክልን ሊከለከል አይችልም። ስለዚህ ዒልምን መማር መሰረታዊና ዋነኛ ነገር ነው።
ረሱል ዓለይሂ ሰላቱ ወሰላም ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም ብለዋል። ዒልምን መማር፣ ስለ ዲን ማወቅ እያንዳንዱ ሙስሊም ላይ ያለበት ግዴታ ነው። ወንድ ከሴት ሳትለይ ሁሉም ማለት ነው። ባለስልጣን ይሁን ተራ ሰው ይሁን ሀብታም ይሁን ደሃ ይሁን ምሁር ይሁን ያልተማረ ሰው ይሁን ዱንያዊ ትምህርት የሌለው ሰው ይሁን አሚር ይሁን ማእሙር ይሁን ኃላፊ ሊሆን ይችላል፣ ከስር ታዛዥ ሊሆን ይችላል። የአገር መሪ ለምን አይሆንም? ዲን መማር ግዴታ ይሆንበታል። ያቺ ፈርደል ዐይኒ የሆነችዋን መጠን ዒልም መማር ግዴታ ይሆንበታል። ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም ሲሉ አይ ወዐላ ኩሊ ሙስሊመቲን ማለት ነው። ሴቷንም ወንዱንም ጨምሮ እንደማለት ነው። ሙስሊም ሲል ሁለቱንም የሚያጠቃልል ነው። ይህንን ካላረገ ዒልምን ፈርደል ዐይኒ የሆነበትን ካልተማረ ሙዓረዱን ሊልኸጠር ለአደጋ የተጋለጠ ነው። በጣም በጨለማ ድቅድቅ በሆነ ጨለማ ንፋስና ዝናብ ባለበት ምንም አይነት ብርሃን በሌለበት መንገዱ ደግሞ አስፋልት ሳይሆን በጣም አደገኛ ኮረኮንች ገደል የበዛበት ቦታ ላይ እንዲህ አይነት ቦታ እንደሚሄድ ሰው ነው የሚሆነው። ዒልምን ሳይማር የሚጓዝ ሰው በየትኛውም ቅጽበት ወደ ገደሉ ለመውደቅ፣ ለመሰባበር፣ ለመጎዳት የተጋለጠ ሰው ነው። ዒልም የሌለው ሰው ሓሉ እንደዛ ነው። በየትኛውም ቅጽበት ላይ ወንጀል ላይ ለመውደቅ፣ ሐራም ላይ ለመውደቅ የተጋለጠ ነው። አለመማር፣ ዒልምን መተው ኸጠሩ በጣም አደገኛ ነው። አላሁ ስብሓነሁ ወተዓላ ብዙ የቁርአን አያዎች ላይ ስለ ዒልም ነግሮናል። የዒልምን ፈዲላ ትልቅነት እያሳወቀን ነው። ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን ይላል። በምን መልኩ እንዴት ብለው እኩል ይሆናሉ? እነዚያ የሚያውቁትና እነዚያ የማያውቁት ዒልም የሌላቸው ሰዎች እንዴት እኩል ሊሆኑ ይችላሉ? አይ ላ የስተውነ አበደን ማለት ነው። በፍጹም እኩል ሊሆኑ አይችሉም። እኩል የሚሆኑት ምን አይነት ሰዎች ናቸው? ዒልም ካላቸው ሁለቱም ስራ የሚሰሩ ከሆነ አዎ። አንደኛው መሀይም ሆኖ ሌላኛው ግን ዓሊም ሆኖ እንዴት ይደራረሳሉ? ይሄኛው በጨለማ የሚሄድ ነው ጃሂሉ፣ ያኛው ደግሞ ብርሃኑ ወደል ያለ ብርሃን ላይ ቀጥተኛው መንገድ ይዞ ነጃ የሚያወጣው መንገድ ይዞ የሚሄድ ነው። መን ሰለከ ጠሪቀን የልተሚሱ ቢሂ ዒልማ ሰሀለ አላሁ ለሁ ቢሂ ጠሪቀን ኢለል ጀና። እውቀትን ፍለጋ መንገድ የጀመረ ለእውቀት ብሎ እኔ መማር አለብኝ ስለ ዲኔ ብሎ ወጥቶ ጉዞ የጀመረ ሰው ያ ጉዞ ያ መንገዱ ወደ ጀነት የሚያደርሰው ነው የሚሆነው። ለምንድን ነው? ጌታውን ሊታዘዝ ባሪያ ነኝና ባሪያ ጌታውን ይታዘዛል። እንዴት አድርጌ ነው የምታዘዘው? ምን ምንድናቸው ትእዛዞቹ፣ ክልክሎቹ ምን ምንድናቸው የሚለውን ለማወቅ ስለወጣ የጀነት መንገድ ላይ ነው ያለው። ላመኑትና እሱን ለታዘዙት ክልክሉን ለተከለከሉ ሰዎች አላሁ ስብሓነሁ ወተዓላ ጀነትን አዘጋጅቷል። ያንን ጀነት ለማግኘት በዚህ መልኩ ፈርድ የሆነውን ነገር ተምሮ ከዚያ ደግሞ እስቲዛዳ ሚን ዛሊከ ከዒልሙ ደግሞ ትንሽ ጨመርመር እያደረገ ዒልም ትልቅ ባህር ነው፣ ሰፊ ነውና መጠቀም መቻል አለበት። ቅድም እንደጀመርነው በዒልሙ መማር ብቻ ሳይሆን የምንማረውም በዋናነት ቁም ነገሩ ልንሰራበት መስራትም ግድ ይላል። ልንሰራበት ነውና የምንማረው መስራት አለብን። አላሁ ተዓላ ሊመ ተቁሉነ ማ ላ ተፍዐሉን ይላል። እናንተ አማኞች ሆይ ለምንድን ነው ማትሰሩትን የምትናገሩት የምትሉት ይላል አላህ። ሰው በአወቀው በተማረው መስራት መቻል አለበት። ኢነማ ዩጥለቡ ለዕልሙ ሊልዐመል፣ ዒልም እኮ የሚፈለገው ለስራ ነው ይላሉ ዑለማዎች። ዝም ብሎ ለማካበት ለመሰብሰብ እኔ ያውቃለሁ እኔ ያውቃለሁ እኔ ያውቃለሁ ለማለት ሳይሆን ለትግበራ ነው። ዒልሙ የሚፈለገው ከመሰረቱ የአላህን ትእዛዝ ለመፈጸም ነው። ዒልሙ የሚፈለገው ክልክሉን ለመከልከል ነው። ከተማረው በኋላ ካወቀው በኋላ ባለመስራቱስ ነጃ ይወጣል ወይ? ካልሰራ አይወጣም። ነጃ መውጣት የሚቻለው ሁለት ነገሮችን በማድረግ ነው። መጀመሪያ ዒልሙን በመማር ቀጥሎ ደግሞ በተማረው ዒልም በመስራት።
ሊመ ተቁሉነ ማ ላ ተፍዓሉን፣ የማትሰሩትን ለምን ትላላችሁ ይላል አላህ። ስለዚህ የሚሰራውን ነገር የሚናገረውንም በተግባር የሚያውለው መሆን አለበት። እንደዚህ አድርጉ እያለ እሱ ማያደርግ ከሆነ ግዴታ ሆኖበት ዋጅብ ሆኖበት ያንን የማይሰራ ከሆነ ይጠየቃል። ናም አንዳንድ ዒልሞች ሰውየው ይማራቸዋል፣ ሌላን ሰው ያስተምራል። የሚገባውን ወይም ደግሞ ሊሰራበት የሚችልን እሱን በቀጥታ የማይመለከተው ሊሆን ይችላል። ደሃ የሆነ ዓሊም ለምሳሌ ሀብታምን ስለ ዘካት ቢያስተምረው ዘካት ይሄን ያክል ነው የሚወጅብብህ፣ ይሄን ያክል ማውጣት አለብህ፣ እንዲህ ማድረግ አለብህ ብሎ ቢነግረው አንተ አሰራበትም አይባልም። ይሄ ድሃ ነው፣ ዘካት አልወጀበበትም። ድሃ የሆነው ዓሊም ገንዘብ ያለውን ሐጅ ማድረግ የሚችልን አቅም ያለውን ሰው ስለ ሐጅ ቢያስተምረው አንተ ለምን እንደው ማትሰራበት የምታወራው አይባልም። እሱ አልወጀበበትም። ነገር ግን የሚወጅብበትና የሚመለከተው ሲሆን መናገር ብቻ ሳይሆን እሱም ሊሰራበት ይገባል። ቅድሚያ ሰርቶበት ተግብሮት ከዚያ ደግሞ ለሰው ደግሞ ማስተላለፉ ራሱን የቻለ ሌላ ኸይር ስራ ነው። ሁለቱ አንዱ በአንዱ መጥፋት የለበትም። እኔ አልሰራበትምና አልናገር ማለት አልተፈለገም፣ ወይ ደግሞ ልናገር አልሰራበትም አይደለም። ኢነማ ይሰራበታልም ይናገራልም። አምር ቢል ማዕሩፍ ነህይ ዐኒል ሙንከር ውስጥ የሚካተቱ ነገሮች አሉ፣ እነሱን ይሰራበታል። እንደገና ደግሞ በትግበራ ደረጃ ደግሞ እሱ አቅሙ የሚፈቅደው ከሆነና የሚችለው ከሆነ ደግሞ ያንን ይሰራል። የተማረውን ተግባር ላይ ለራሱም ያውላል። ሁለት አይነት ስራዎች አሉ ይላሉ ዑለማዎች። አንደኛው من العمل بالعلم تبليغه፣ በዕልም ከመስራት ውስጥ አንዱ ለሌላው ማድረሱ ነው። ምክንያቱም ማድረስ የሚባል ዒልምም አለ። ያኒ ዳዕዋ ማድረግ፣ በኸይር ማዘዝ፣ ከመጥፎ መከልከል የሚባልም ዒልም አለ። ይህንን መስራቱም አንድ ስራ ነው። ከዚያ ደግሞ ትግበራው የሚመለከተውን ነገር ደግሞ እሱ እንደገና ይተገብራል። የሚማር ዒልም የሚሰበስብ ማይሰራበት ነገ የቅያማ ቀን ከሙሳአላ ወይም ከጥያቄ አይደለም። ለምን አልሰራህም መባሉ አይቀርም። ለምን አልሰራህም ከመባል እንዲድን በተግባር መዋል አለበት። የተማረውን ነገር መስራት መቻል አለበት። ስለዚህ አላሁ ስብሓነሁ ወተዓላ ግዴታ ያደረገብንን ዋጅባቶችን በትክክል እንድንወጣ፣ ክልክሎችን ደግሞ በትክክል እንድንከለከል ዒልም ያስፈልገናል። ይህንን ዒልም በትክክል ከተማርነው ከዚያ ከተገበርነው የጀነትን መንገድ የያዝን እንሆናለን። የጀነትን መንገድ የያዘ ሰው ናጂ ነው የሚሆነው። ስለዚህ ሰው ሁለቱንም ነገሮች በግምት ውስጥ ማስገባት አለበት። አላሁ ስብሓነሁ ወተዓላ ዒልምን የሰጠው ሰው እንደገና ደግሞ በስራዬም ደግሞ እጠየቃለሁ የሚለውን ነገር አስቦ ትግበራ ላይ መታየት አለበት። መናገር ብቻ ሳይሆን ወይም ደግሞ ዒልምን መሰብሰብ ብቻ ሳይሆን ማዛ ዐሚልተ ቢዕልሚከ የሚባል ጥያቄ አለ። ወዐን ዒልሚሂ ማዛ ዐሚለ ቢሂ ይላሉ ነብዩ ዐለይሂ ሰላቱ ወሰላም። ስለ ዒልሙም ስለተማረው ስላወቀው ነገርም ምን ሰራህ በዚህ ዒልምህ ተብሎ አላህ ይጠይቀዋል። ላ ተዙሉ ቀደማ ዐብድን የውመ አልቂያማ ሐታ ዩስአለ ዐን አርበዒን። የአንድ ባሪያ እግር ከዚያ መውቂፍ ከጥየቃ ቦታ አይንቀሳቀስም ስለ አራት ነገሮች ሳይጠየቅ ብለው ከአራት ነገሩ አንዱ የጠቀሱት ወዐን ዒልሚሂ ማዛ ዐሚለ ቢህ፣ በእውቀትህ በዒልምህ ምን ሰራህበት ተብሎ ይጠየቃልና ይህንን የምንማረውን ዒልምም ወደ ተግባር እያመጣን ሰሐቦቹ፣ አስላፎቹ፣ ሰለፎቹ፣ ትልልቆቹ የሆነን ዒልም ሲሰሩ ቶሎ መስራት ይፈልጉ ነበረ። ነገ የምጠየቅበት ወይም ደግሞ የሚመሰክርብኝ እንዳይሆን ልሰራበት ይገባል የሚል እምነትን ይዘው የሆነን ነገር የተማሩ ጊዜ ወደ ትግበራ ለመሄድ ይፈልጋሉ። እኛም ይህንን ኢንሻአላህ ልምድ አዳብረን ምንሰማቸውን ነገሮችን ለመተግበር ሞራል አነሳስተን ወደ ትግበራ መሄድ አለብን። አላህ በሰማነው እንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ክቡራንና ክቡራት የተወደዳችሁና የተከበራችሁ ውድ ሬዲዮናችን አድማጮች፣ ልዩ የረቢዕ መዳረሻ ፕሮግራማችን ምዕራፍ 2 ክፍል 16 የሬዲዮ ዝግጅታችንን ነው እየሰማችሁ ያላችሁት። እንግዲህ ስለ መካሪነት መልካሙ መካሪ ነቢያችን አለይሂ ሰላቱ ወሰላም የመካሪዎች ሁሉ ዋና እሳቸው እንደሆኑ ቀደም ብለን ጠቀስ አድርገናል።
እንደው በዘመናችን ደግሞ ያው የእሳቸው ሐዲስ የእሳቸው መንገድ ዋና መመሪያችን ዋና መስመራችንን የሚያቃና ሆኖ እያለ ነገር ግን ደግሞ በዙሪያችን ካሉ ሰዎች ምክር ልንፈልግ እንችላለን አይደል መሐመዱ? እና ከነቢያችን ቀጥሎ ምክር ቢያስፈልገን አስተካካይ አራሚ ቢያስፈልገን ማን ሊያርመን፣ ማን ሊመክረን፣ ማን ሊያስተካክለን ይችላል?
እንግዲህ እንዳልነው ቁድዋችን መሪያችን ነብዩ ዓለይሂ ሰላቱ ወሰላም ናቸው።
ሰለላሁ ዐለይሂ ወሰለም።
መሪያችን መካሪያችንም እሳቸው ናቸው ነብዩ ዓለይሂ ሰላቱ ወሰላም። እና ከዛ በመቀጠል መካሪያችን ሊሆን የሚችለው የእሳቸውን መንገድ የያዘ፣ የእሳቸውን አስተምሮት ተግባር ላይ የሚያውል፣ ስለ እሳቸው አስተምሮት ጥልቅ እውቀት ያለው፣ አህሉል ዒልም የሆነ፣ ያኒ የዒልም ባልተቤት የሆነ፣ ያንን ደግሞ ተግባር ላይ የሚያውል፣ በተግባር የሚያሳይ ዑለሞች አሉን እኮ ሰለፎች፣ ያኔ ነቢዩ ዓለይሂ ሰላቱ ወሰላም፣ ከዛ በኋላ ሶሐበቶች አሉ።
ሰለላሁ ዐለይሂ ወሰለም።
ከሶሐበቶች ሰለፍ ኸለፍ እያሉ ዑለማዎች ይዘውልን መጥተዋል አይደል እንዴ? ይህንን ዲን አልኢስላሙን ሸሪዓችን በዛ አይነት መንገድ ነው የመጣው። ያንን መንገድ ያኔ ሸሪዓውን ቀጥ አድርገው የያዙት፣ ሸሪዓውን በደንብ የያዙት፣ መካሪያችንም ሊሆኑ የሚችሉት አላሁ ሱብሓነሁ ወተዓላን የሚፈሩ ሰዎች መሆን አለባቸው። ወኢላ አላሁ ተዓላን የማይፈራ ሰው በጥሩ ሊመክረን አይችልም። ከዛሊከ ደግሞ ከመጥፎም ሊከለክለን አይችልም። እና መካሪያችን ሊሆን የሚገባው አላሁ ሱብሓነሁ ወተዓላን የሚፈራ ሰው መሆን አለበት። ሸሪዓውን ጠበቅ አድርጎ የሚይዝ፣ የነቢዩን አስተምሮት የያዘ መሆን አለበት ብዬ አስባለሁ።
አይዋ እንግዲህ ማለት አንድ ሰው በአኼራ ጉዳይም ሆነ በዱንያ ጉዳይ ስኬትን ከፈለገ መቼም መልካምና ደጋግ ሰዎች ያንተን ስኬትን እንጂ ያንተን ውድቀትን አይመኙም። እና ሁልጊዜም ሲመክሩ ወደ መልካም ነገር ነው የሚያመላክቱ፣ ወደ ጥሩ ነገር ነው የሚያመላክቱ። እንደጠቀስከው ዑለማዎች፣ ታላላቅ ሰዎች፣ እናቶቻችን፣ አባቶቻችን በዒልም ከኛ ሻል የሚሉ ሰዎች ሲመክሩን አንጠፋም ሁልጊዜም ማለት ነው። እነሱ ከመከሩን፣ እነሱ የመከሩን ምክር ይዘን ከሄድን ምን እንሆናለን? ወደ ስኬት እንደርሳለን። ከዚህ ጋር አንድ አድማጫችን በባለፈው ሳምንት የገጠመኝ አለኝ፣ ይህ ገጠመኝ ለአድማጮች ከጠቀመልኝ ብታካፍሉልኝ ብላናለች እህታችን ሰሚራ ጀማል። እና ያንን ገጠመኝ ለአድማጮች እናካፍላቸው መሰለኝ አይደል መሐመዱ? በዚህ ጉዳይ ላይ ይመስላል ሱብሃንአላህ የተያያዘ ነው። እኛ ርዕሱን የመረጥነው እንደዚህ አልነበር?
ተጨማሪ ጥቅሞችን ይሰጣል። አብዛኛውን ጊዜ ለአድማጮቻችንም ለእኛ እንደዚህ አይነት አጋጣሚ ሲኖሩ ለእኛም ለወደፊት ህይወታችን ጥሩ ነገር ነውና እሱን እናካፍላቸው።
አይዋ አይዋ ገጠም አይዋ ሌሎች አይዋ ምን አለች አድማጫችን? አንድ በቃ ጎረቤት ያደግኩበት ሰፈር ውስጥ ማናቃቸው ሰዎች ከኛ ቤት አከራዩም ብለው መጡ አለች። እነዛን ሰዎችን እናቴም እነዚህን ሰዎች አታከራይ ተይ ሲሏት ጎረቤቶች አይ ተዋቸው ምስኪኖች ናቸው ምን ችግር አለው ብላ እናቴ እነዛን ሰዎች አከራየቻቸው። ጥሩ መስለውን ነበር ላያቸውን ስናይ ምስኪኖች የሚያሳዝኑ መስለውን ነበረ። ከዛ ግን ጎረቤቶቻችን ቀድሞ background ኣቸውን ቀድሞ ማንነታቸውን የሚያውቁ ሰዎች ስለነበሩ እነዚህ ሰዎች ጎረቤትም ያበላሹብሻል፣ ልጅሽንም ያበላሹብሻል፣ እባክሽን እዚህ ቤት እንዳታስገቢ ብለው ቢመክሯት እናቴ ልትሰማቸው አልቻለችም። አይ ተዋት ምን አደረገች ብላ የእነሱን ምክር ሳትሰማ እሷ ስላላየች እሷ በጆሮዋ ስላልሰማች ብቻ ወይም ደግሞ እሷ በአይኗ ስላላየቻት ብቻ እነዛን ተይ ያሏትን የተቆጧትን የመከሯትን ሰዎች ሀሳባቸውን መቀበል አልቻለችም አለች። ከዛ እነዛ ሰዎች ቤታችን ኖሩ። ቤታችን እየኖሩ እያለ ልጅቷን ደግሞ እኔ ተጎዳኘኋት፣ እኔ ጓደኛ አድርጌ ያስኳት አለች። ከዛም በኋላ ልጅቷን ጓደኛ ሳደርግ አሁንም ጎረቤት ተይ ልጄ ተይ ይህች ልጅ አትጎዳኝ፣ አትጠቅምሽም፣ ብዙ ደስ የማይሉ ነገሮችን የምትሰራ ናት፣ ብዙ ደስ የማይሉ ነገራቶች የሚስተዋሉባት የሚሰሙባት ልጅ ናትና እባክሽን ልጄ ታጠፋሻለች ብለው ሲሉኝ አሁንም እንደ ምቀኝነት አይነት ነገር መሰለኝና ኧረ በጭራሽ ልሰማ አልችልም ብዬ እነዛን የሚመክሩኝን ሰዎች የሚቆጡኝን ሰዎች እንደውም ጠላት አድርጌ በቃ ሳልሰማቸው ቀረሁኝ ምክራቸውን ትላለች። ከዛ በኋላ ግን መጨረሻ ላይ እኔን ከብዙ ወንድሞቼ ጋር ሚስጥሬን ሁሉ አካፍያት ሚስጥሬን ሁሉ ለማይገባ ሰዎች እየተናገረች ከብዙ ወንድም እህቶች ጋር አጣላችኝ። እናቴ ከጎረቤቶቿ ጋር እንዳለ ተጣላች በዛች ሴትና በዛች በልጅ ምክንያትና ተው የሚሉንን የሚመክሩንን ይሄን ነገር ቆይ ረጋ አድርጉት የሚሉንን ሰዎች ብንሰማ እንደዚሁም ደግሞ ምን አይነት ሰው ጓደኛ አድርገን ወደ ህይወታችን ማምጣት ምስጢራችንን ለማን ማካፈል እንዳለብን መጀመሪያ የሰዎችን ማንነት አውቀን ፈትሸን ቢሆን መልካም ነው። እኔ በዛች በልጅ አማካኝነት ብዙ ነገሮችን ተበላሽቶብኛል፣ ብዙ ሚስጥሬ ባክኖብኛል። እናቴ ከጎረቤቶቿ ተራርቃ ተቀያይማለች ብዙ አመት አብራቸው ከኖረችውና ሰው ተው ሲለን ሰው ያንን ያየበትን መንገድ ምክንያቱን ከቻልን ማወቅ መጠየቅ፣ ካልሆነ ደግሞ ቢያንስ እኛ ላይም ሆነ ሌሎች ላይ ጉዳት እንዳይመጣ መጠንቀቅ መቻል ይኖርብናል። በተለይ እኛም ደግሞ ጓደኛ አድርገን ስንይዝ ሰዎችን ማንነታቸውን ሳናቅ ጥሩ ናቸው መልካም ናቸው የሚለውን ሳንፈትናቸውና ሳናረጋግጥ በፊት ጓደኛ አድርገን አንያዝ፣ ሚስጥራችንንም አንናገር ብላ እህታችን ሰሚራ መልእክት አስተላልፋልናለች። መልእክቱ ለሁላችንም ይጠቅማል ብዬ አስባለሁ።
አዎን ባረከላሁ ቢሃ ማሻአላህ። እንደዚህ አይነት አጋጣሚዎች ለሌላዎቻችን ይሄ ነገር አልፏል አንዳንድ ጊዜ እንደዚህ አይነት ነገሮች ሲያጋጥሙን ቶሎ መጀመሪያ ካልተጠነቀቃቸው የሚያስተምሩን ችግሩ ከተፈጠረ በኋላ ነው። ስለዚህ ለሌሎቻችን ግን እንደዚህ አይነት ነገራቶች ከመፈጠራቸው በፊት ጥንቃቄ ልናደርግ የሰውን ምክር መቀበል ይጠበቅብናል። የምንቀበልበት የራሳችን መመዘኛ ይኖረናል። ያንን እንመዝነው፣ ከምን አንጻር ነው ይሄ ሰው እንደዚህ አታደርግ ያለኝ ብለን ማየት ይኖርብናል። መቼም አንድ ሰው ወይ positively ያስቡልሽ ነው ወይ negatively ነው የሚሆነው። ስለዚህ ያንን ሰው ትገመግሚዋለሽ፣ ከምን አንጻር ነው ይሄን የለኝ ብሎ ማሰብ ያስፈልጋል። መካሪነት ምክርን መቀበል አለብን። ከማን መቀበል እንዳለብን ደግሞ እናውቃለን። ከተማርን እውቀት ካላቸው አላሁ ሱብሓነሁ ወተዓላን ከሚፈሩ ሰዎች ምክርን ከተቀበልን ከነሱ ተቀብለን ተግባር ላይ ማዋል ይጠበቅብናል ማለት ነው። ያው ምክር ስንቀበል መቼም ጥሩ ሰው የሚመክርሽ ሸሪዓውን የሚጠብቅ ነገር፣ ሸሪዓውን የሚስማማ ነገር ነው። ሸሪዓውን የማይስማማ ነገር ቢሰጡሽ ምክር ልትቀበይዋችሁም ወደ ኋላ ወደ ጎን ታደርጊዋለሽ። ስለዚህ ምክርን ስንቀበልም ሸሪዓውን በጠበቀ መልኩ ነው የምንተገበ።
አይዋ ውድና የተከበራችሁ አድማጮቻችን፣ እንግዲህ መካሪዎች ብዙ ሊሆኑ ይችላሉ። ግን በጎ መካሪዎችን፣ ጥሩ መካሪዎችን በተለይ ደግሞ እኛ ሙስሊሞች እስከሆን ድረስና ሸሪዓን እስከተከተልን ድረስ ደግሞ በሸሪዓው ጎበዝ የሆነ ሰው ሲመክረን የመከረንን ምክር በተለይ ደግሞ መዘንጋትና መተው የለብንም ማለት ነው። እዚህ ጋር እንደው እንድታሰምሩ የምንፈልገው መውላና ዶክተር ሼክ አቡበከር ሱለይማን በጣም ብዙ ስራዎች እያሉባቸው ብዙ ነገር እየተጨናነቁ ከብዙ ጊዜያቸው ላይ ለኛ አጣበውና አብቃቅተው እየሰጡን ያሉት ምክሮች፣ እያስተማሩን ያሉት ነገራቶችና መስዋዕት እየከፈሉልን ያሉት የድን እውቀትን ወደኛ እያደረሱ ያሉት እሳቸውን ብቻ ሳይሆን የተለያዩ ኡስታዞች አሉ፣ የተለያዩ መሻይኾች አሉና የእነሱን ምክር እኛ ወደ ህይወታችን አምጥተን ተግባር ላይ ብናውል እነሱን እንዳያሳጣን ደግሞ ዱዓ ብናደርግ የበለጠ ተጠቃሚዎች እንሆናለን።
አሁን እህቴ ማኢዳ፣ ውድ አድማጮቻችን ያው ፕሮግራማችን አሁንም ይቀጥላል። ከአዲስ ጣዕም መሰናዷችን እንሸጋገራለን። አብራችሁን ሁኑ።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናግድበት ልዩ መሰናዶ ነው። አዲስ ጣዕም።
ክቡራትና ክቡራን አድማጮቻችን መሰናዷችን እንደቀጠለ ነው። አሁን ደግሞ አዲስ ጣዕም መሰናዷችን ላይ ነው የምንገኘው። እንግዳ መስመር ላይ አለ፣ ወደዛው እንለፍ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
አህለን ቢኪ እህታችን፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መርሐብን እህቴ። እንግዲህ አሁን ላይ ያለው ነው ምዕራፍ 2 ክፍል 16 የሀበሻ እስላማዊ ሬዲዮ ላይ ነን ያለነውና አዲስ ጣዕም መሰናዷችን ነው። ለዛሬ ደግሞ እንግዳችን ሆነሽ ስለ በመስመራችን ላይ ስለተገኘሽልን ባረከላሁ ፊኪ።
አሚን ወፊኩም። እኔም ወደዚህ ፕሮግራም ስለጋበዛችሁኝ ከልብ አመሰግናለሁ። ባረከላሁ ፊኩም።
አሚን ወፊክ እህቴ። ራስሽን አስተዋውቂልንና ለአድማጮቻችን እንጀምር።
መርሀባ፣ ስሜ ናኢማ ሙሐመድ ይባላል። ያለሁት አሁን ጆርዳን ነው።
ናዒማ ሙሐመድ ከጆርዳን። ናዒማ፣ ምን ያክል ጊዜ ሆነሽ ከሀገር ከወጣሽ?
ከሀገር ከወጣሁኝ አንድ 4 አመት ሆነኝ።
ከሀገር የወጣሽው እንዴት ነበር? ለስራ ምክንያት ነበር ወደ ውጭ ወጣሽው?
ከሀገር ስወጣ ያኔ ጠንክሬ ሰርቼ ራሴን ለመለወጥ ነበር የወጣሁት።
እንዴት ነው? ምን ያክል እያሳካሽው ነው?
ያኔ ሁሉም ባይሳካ የተወሰነውን እያሳካ ነው።
ማሻአላህ። እንዴት ነው የውጭ ሀገር እንዴት ታይዋለሽ? ይመከራል ወይስ አይመከርም? እንዴት ይዞሻል ጆርዳን? ማለትም ለምሳሌ
ያው አልሐምዱሊላህ ውጭ ሀገር ላይ ብዙ ያኔ የሚጠቅምም የሚጎዳም ነገር አለው። ግን ሁሉንም አልሐምዱሊላህ ብሎ ያው መቻል ነው።
እንዴት ነው ከዲን አንጻር ይመቻል ሀገሩ?
ከዲን አንጻር ያው አዎ አልሐምዱሊላህ ያኔ ከዚህ እኔ እዛ እያለሁኝ እዛ ካለሁበት እዚህ መጥቼ ብዙ ነገር አውቄበታለሁ እና ያው ይመቻል።
ማሻአላህ ሁልጊዜ የሚመቻችሁ።
አሚን።
በህይወትሽ እንደው መሆን የምትፈልጊውና የሚያስደስትሽ ነገር ምንድን ነው?
በህይወቴ መሆን የምፈልገው ያኔ በዲነል እስላሚ ላይ ጠንካራ ሆኜ በቃ በዲኔ ላይ መጠንከር ጠንካራ ሴት መሆን እፈልጋለሁኝ። ከዛም ደግሞ የሚያስደስተኝ ነገር ያው ጠንክሬ ተምሬ ያወቅኩትን ለሰዎች ማሳወቅ እዚህ ደረጃ ብደርስ በጣም ያስደስተኛል።
ማሻአላህ ደስ ይላል። ያው ሰውን ማገዝ፣ ሰውን ማስተማር፣ በዲኑ ላይ ጠንካራ እንዲሆን ማድረግ በጣም ደስ የሚል ነገር ነው። ያው አንቺ አሁን ለምሳሌ እዚህ ጋር ደረጃ ላይ ደርሰሻል፣ ውጭ ነሽ ያለሽው እና ላንቺ የተለየ አስተዋጽኦ አድርጓል ብለሽ የምታስቢው ሰው ማን ነው? ላንቺ ልዩ ቦታ ያለው ሰው፣ ላንቺ እድገት፣ ላንቺ መለወጥ፣ ለኛ እድገት አስተዋጽኦ የሚያደርግልን፣ ለኛ ለውጥ አስተዋጽኦ የሚያደርግልን ሰው ይኖራልና እንደው አንቺ ለኔ እድገት ለኔ ለውጥ ትልቁ መንስኤ ትልቁ አስተዋጽኦ የሚያደርግልኝ ሰው ብለሽ የምታስቢው ማን ነው?
አስተዋጽኦ ያደረጉልኝ እናትና አባቴ ናቸው።
ያው
አሚን አሚን።
ማሻአላህ ያው እናትና አባት ለኛ እድገት ትልቁን እንትን ይይዛሉና አላህ ይጠብቃቸው በያሉበት። ሀበሻ እስላማዊ ሬዲዮ ላይ ነንና እንደው ሀበሻ እስላማዊ ሬዲዮን መች ነበር ማድመጥ የጀመርሽው?
ሀበሻ ኢስላሚክ ሬዲዮን ያኔ 2013 አካባቢ ክፍል 160 ላይ እያለ ነበር ማድመጥ የጀመርኩት። ግን ያኔ እዚህ ስልክ አልተፈቀደልኝም ነበር ወዲያው እንደመጣሁኝ እና በዛ ምክንያት በመሀል ተቋርጦብኝ ነበር። አሁን መልሼ ካገኘሁት ደግሞ 9 ወር አካባቢ ሆኖኛል።
ማሻአላህ ማሻአላህ። እንደው ሀበሻ ሬዲዮን ምን ያክል ተጠቀምሽበት? ምንስ መሻሻል ያለበት ነገር አለ ብለሽ ታስቢያለሽ?
መሻሻል ያለበት ነገር አለ ብዬ የማስበው የለም። ያው ማሻአላህ ለአድማጮች በሚገባ መልኩ እያደረጋችሁ ነው የምታቀርቡልን። አላህ ይጨምርላችሁ። ባረከላሁ ፊኩም። የሚጠቅም ነገር ደግሞ በጣም ብዙ ነገር ተጠቅሜበታለሁኝ። ሐራምን እና ሀላልን ለይቼ አውቄበታለሁ ማለት ነው።
እስካሁን ውጭም ወጥተሻል፣ ብዙ ነገር አይተሻልና እንደው የማትረሺው አጋጣሚ ካለሽ፣ ያ ነገር አጋጣሚው ጥሩ ነገር ሊሆን ይችላል፣ መጥፎ ሊሆን ይችላልና እሱ ካለሽ ብታካፊኝ።
ያው ያን ያክል ከባድ እንኳን የሚል አጋጣሚ ገጥሞኝ አያውቅም።
ስለዚህ አጋጣሚ የለኝም ለማለት ነው። Okay, by the way ህይወት ራሷ በአጋጣሚ የተሞላች ነች። ብዙ አጋጣሚ ይኖረናል። ነገር ግን የአጋጣሚዎች ሁኔታ የማስታወሳችን እንደ ትውስታ የማስቀመጣችን ሁኔታ ስለሚለያይ እንጂ፣ ምክንያቱም አንድ ነገር ጎልቶ የሚወጣ አለ፣ ጎልቶ የማይወጣ አለ። ለዛ ነው። መርሐበን ወደ ቀጣዩ ልለፍና እዚህ አዲስ ጣዕም መሰናዶ ላይ እንግዳ ሆነሽ የመጣሽው በየሳምንቱ የሚደረገው የጥያቄና መልስ በሀበሻ ጀግኖች group WhatsApp group ስለሚካሄድ ነው። በዛ ላይ ይህ ሳምንት አሸናፊ ነሽና እንደው እነዚህ የሚለቀቁ ጥያቄዎች ምን ያክል ጥቅም አላቸው ብለሽ ታስቢያለሽ? ለአድማጮቻችንም በዚሁ ላይ መልእክት የምታስተላልፊው ካለሽ።
በዚህ ላይ የምለው ነገር ያኔ ጥያቄዎች ሲለቀቁ ማለት የማናውቃቸውም ሊሆኑ ይችላሉ። ለእኛ በጣም አሪፍ ናቸው። ያኔ የማናውቃቸውን እንድናውቅ ያደርጉናል ማለት ነው። መልሱ ስለሚለቀቅ በዛ ላይ ያኔ ያላወቅነውን ጥያቄ ያን መልሱን አይተን እናውቀዋለን ማለት ነው። እና በዚህ ላይ አድሚኖች ሆኑ ኡስታዞች ጥያቄ አውጥተው ሲለቁልን ተሳትፈን ብንሰራ እላለሁኝ። ያው ካላወቅነውም እንድናውቀው ስለሚያደርገን ማለት ነው።
አሁን እንግዲህ ውድ አድማጮቻችን በተሳተፍን ቁጥር ያለን እውቀታችንን እናዳብርበታለን፣ ስህተታችንን ደግሞ ይታረማል ማለት ነው። ለዛ ሁላችንም ቢሆን ደርሶችን እያደመጥን ተሳትፏችን መጨመር አለበት። እህቴ ነዒማ ዛሬ ያው ልዩ የመንዙማ ጋባዣችን አንቺ ነሽ። እንዴት ነው አታንጎራጉሪልን?
መርሐባ፣ ማንጎራጎር እንኳን ይጠብቀኝ።
ስለዚህ
ጋብዛለሁኝ። ያኔ መሐመድ አወልን መንዙማ ነቢ ዘይኒ ያ ቁረተል ዐይኒ የሚለው ይሆናል።
ነቢ ዘይኒ ያ ቁረተል ዐይኒ የሚለው የሙሐመድ አወል መንዙማ።
አወል።
መርሐበን እህቴ።
አይዋ።
ለነበረን ቆይታ እናመሰግናለን። ባረከላሁ ቢኪ።
መርሀባ፣ እኔም ከልብ አመሰግናለሁ። ባረከላሁ ፊኩም፣ አላህ ይጠብቃችሁ።
አሚን ወፊክ። ውድና የተከበራችሁ አድማጮቻችን ከእንግዳችን ጋር የነበረን ቆይታ ይህን ይመስል ነበር። መንዙማ ጋብዘናችሁ የምንመለስ ይሆናል። ቆይታችሁ ከኛ ጋር ይሁን።
ነሲላ ወድሰው በምናውቀው አፍ የጠይባ ሙሽራ የጠይባን ሸሪፍ ቀልባችን አነዛ መደዱን ሊጎርፍ ልወዝወዘው እንጂ እንደምንረፍ ያን ወዳጅ ጌታው ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ አላሁመ ሰሊ ዐላ ሙሐመድ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ አላሁመ ሰሊ ዐላ ሙሐመድ ነቢ ዘይኔ አጀብ ነሲላ ነሳሳው ያንን አይነ ኩሌ የነተምራ ወንድም የአሚናን ጃለሌ የሪዷን ሚዜ ሊማን ከለሌ ሸውቁ እንኳን በጋሻ ይዋጋል በጅሌ የመውደዱ ዘማች ተጓዛሉ ባይኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ አላሁመ ሰሊ ዐላ ሙሐመድ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ አላሁመ ሰሊ ዐላ ሙሐመድ ጌታው ቀልቤን በሰለለው ማዶ ተሻገረ ወንጀሌን ቤለንጂን እየገረገረ ነፍስያና ዋን እያደናገረ የሸውቁ ሆለታ ይዞ እያሰከረ ብትደርሱልኝ እንጂ ያ ጀደል ሁሰይኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ አላሁመ ሰሊ ዐላ ሙሐመድ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ አላሁመ ሰሊ ዐላ ሙሐመድ ነቢ ዘይኔ ውዱ ናፋቆቹን ያንገበገበው ለሱ ነው ቀልባችን የሚገገበው ጀማሉ በሆዴን አዲስ ያበበው ሐድራውን ዛታችን መቼ ጠገበው ሒርዜ መድኃኒቴ ማረፊያ ነው ላይኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ አላሁመ ሰሊ ዐላ ሙሐመድ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ አላሁመ ሰሊ ዐላ ሙሐመድ ነቢ ዘይኔ ያ አላህ በንጉስ ያ አላህ ፊት ወደዴ ነረየት ይገኛል እንደ ሙሐመድ ወዳጅ የሚረዳውን ሲገቡ በላህዲ ገልበት ገልበት አለ ጀማሉ በሆዴ ነቢ አባ ፋጡማ ጌጥ የመኮነኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ ነቢ ዘይኔ የሐድራው መያ ቢጠጣ ቢጠጣ ጋኑም አልጎደለትም አላወጣ ወደ እሱ ያልመራው ምንኛ ነጣጣ ሰዶውን እንሂድ አደብ እንዳናጣ ጦይፉን ለመደና የጋበዛል አይኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ ጌታዬ አላ ሙሐመድ ወዳጀዋ ወዳጀዋ አላሁመ ሰሊ ዐላ ሙሐመድ ጥንፉፍ ሙስጠፋ ሙሐመድ ያራጋው አለ ነቢ ማነው ሽብር የሚያራጋው ተወደድኩኝ ብሎ ሌት ቀን ያልዘነጋው የጥሜቱን ሌሊት ውላዳው ያነጋው ኩሌው ጦሩን ስሎና ፈቷል ወደ እኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ አላሁመ ሰሊ ዐላ ሙሐመድ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ አላሁመ ሰሊ ዐላ ሙሐመድ ነቢ ዘይኔ ዓቂቅ ላይ ሲዘልቁ የሚታየው ጉባው የሸሪዓው ጉንዲ እንዴት ያለው አምባው ሸውቁ ዘወርወር ሲል ወዴን የሚያባባው የጀማለውን ጡት ማን ጋር ሆኜ ልጥባው ወንዝህም አደለ ተው ዝም በላይ ደኔ ነቢ ዘይኔ ነቢ ዘይኔ ቁረተል ዐይኔ አላሁመ ሰሊ ዐላ ሙሐመድ ነቢ ዘይኔ
የተከበራችሁ አድማጮቻችን ከአዲስ ጣዕም መሰናዷችን ተመልሰናል። እኛ ጋር ስለሆናችሁ በጣም ደስ ይለናል። አሁንም ፕሮግራሙ እንደቀጠለ ነው። እህቴ ማይዳ ስለ ምክር እያነሳን ነበር። ስለ መካሪነት፣ ማን እንደሚመክረን፣ ምን አይነት ምክር እንደሚያስፈልገንና መካሪያችንስ ማን ነው፣ ምክርንስ ከማን መቀበል እንዳለብን እያነሳን ነበር። አሁን ደግሞ መቼ ነው ምክርን የምንቀበለው፣ ምክር አስፈላጊ ለኛ የሚሆነው መቼ ነው የሚለውን እናንሳ እህቴ ማይዳ።
አይዋ እንግዲህ ምክርን የምንቀበለው የተለያዩ ጊዜያቶች ላይ ሰዎች ሊመክሩን ይችላሉ። ሰዎች ሲመክሩን ደግሞ እኛ ሆን ብለን ጠይቀናቸው፣ እኛ ጨንቆን፣ እኛ ተቸግረን፣ እኛ የሆነ መንገድ ጠፍቶብን ሄደን ልናማክራቸው እንችላለን። የምናማክራቸውን ሰዎች ደግሞ መለየት መቻል አለብን። የሚጠቅሙን ናቸው የእውነት መንገዱን የሚያበላሹብን የሚለውን ቅድሚያ የኛ የራሳችን ጥንቃቄ ይወስነዋል። ስለዚህ መቼ ነው ምክር መቀበል ያለብን ለሚለው እንደ ራሳችን ሁኔታ ይወስናል። አንዳንድ ጊዜ ቤተሰብ ይመክርሃል። ገና ህፃን ሆነህ ሲያሳድጉ ትልቅ ደረጃ እንኳን ደርሰህ ተምረህ ዩኒቨርሲቲ ጨርሰህ ወይም ደግሞ አረብ ሀገር ሄደህ ብቻ ሆነ የእድሜ እርከን ላይ ሆነህ እናትና አባትህ እንደ ወላጅነታቸው ከእናትና ከአባት በላይ ለልጅ ቅርብ አለ ለአንተ ቅርብ አለ ብዬ በታሪክ አላስብም። የፈለገ ጓደኛ ልትወድ ትችላለህ። ምናልባት ትዳር ላይ ስትገባ የትዳር አጋርህ ሊካተት ይችላል ምክር ላይ። ነገር ግን ከእናትና ከአባት የበለጠ ለልጅ ስኬትን የሚመኝ፣ ልጁ መጥፎ ነገር እንዳያገኝበት፣ ልጁ እንዳይበላሽበት የሚጨነቅና የሚመክር አለ ብዬ አላስብም። እንደ መጀመሪያ እናትና አባቶቻችን ጋር በህይወት ካሉልን በእናትና በአባቶቻችን የእድሜ ዘመን ወይም ደግሞ በእነሱ የህይወት ዘመን ላይ ምክርን መቀበል አለብን፣ ቤተሰቦቻችን ሳሉ ማለት ነው። ከዛ በተጨማሪ ምናልባት ታላቅ ካለን ታናሽም ሊሆን ይችላል። አንዳንድ ጊዜ ታናሽ እህትህም ሆኖ ታላቅ ወንድምህም ሆኖ ታላቆች ሆኖ ጥሩ ምክር ላይመክሩ ይችላሉ። ታናናሾች ነው ደግሞ ብሩህ አእምሮ ያላቸው ይኖራሉ። ትንሽ ናቸው ብለን ሳንንቃቸው ከታናናሾቻችን እንደዚሁም ልንቀበል እንችላለን። ግን ወቅቱ መቼ ነው የሚለውን ስናይ አንደኛ ችግር ላይ በሆንበት ሰዓት ሊሆን ይችላል ምክር የሚያስፈልገን አይደለም። አሁን አንዳንዶቻችን በቃ የሆነ በጣም ጭንቅንቅ ያለበት የህይወት ክፍል አጋጥሞን ወይም ደግሞ በጣም በቃ ራሳችን መተንፈስ እስከሚያቅተን ድረስ ተጨናንቀን ባለንበት ሰዓት ምክር ሊያስፈልገን ይችላል። የዛኔ ብቻችንን ከምንታፈን ብቻችንን ከምንጨናነቅ ይልቅ ከኛ ሻል ወደሚሉ ሰዎች ሄደን ነገራቶችን አማክረናቸው ከዛ በኋላ ከነሱ ጥሩ ነገር ጥሩ ምክር ይዘን ህይወታችንን መስመራችንን ልናስተካክል የምንችልበት ሁኔታ ሊሆን ይችላል። የድን እውቀት ላይ የምናገኛቸው ምክሮች ድናችን እኮ ለጀነት ብቻ አይደለም አይደለ? ለአኼራ ብቻ አይደለም የሚመክረን፣ ለዱንያ ጉዳይህም ይመክርሃል።
እውነት ነው።
ድንህ እኮ ከሰው ጋር እንዴት ሙዓመላ እንደምታደርግ፣ ከባልህ ጋር እንዴት እንደምትኖር፣ ከሚስት ጋር እንዴት እንደምትኖር፣ ከቤተሰቦች ጋር ምን አይነት ሙዓመላ እንደሚኖር፣ ከሁሉም ከልጆች ከእያንዳንዷ ምን አይነት ግንኙነት እንዳለ እስልምና ያስተምርሃል። ስለዚህ የድን እውቀት በምንወስድበት ጊዜ እንደዚሁ ምክር ልንቀበል እንችላለን። ከዛ በተጨማሪ የዱንያ ጉዳይም ስንማር ትምህርት ቤት ሊሆን ይችላል ወይም ደግሞ የተለያዩ ቦታዎች ላይ ሆነን እንደዚሁም ምክር ልናገኝ እንችላለን እና በእነዛ ጊዜያቶች ምክርን መቀበል ጠቃሚ ነው ብዬ አስባለሁ።
አሁን እህቴ ማይዳ አሁን family ን ባነሳሽው ጉዳይ ላይ ማለት ነው። በእርግጥ እኔ family ቤተሰብ፣ እናትና አባት ወላጅ የመጀመሪያው ምክር የሚለግሱን እነሱ ለእኛ ጥሩ የሚያስቡ ናቸውና ነገር ግን content ኡ ይወስነዋል፣ የምናማክረው ጉዳይ ምንድነው የሚለውን ይወስነዋልና መጀመሪያ የሆነ ነገር ስናማክር ያ ጉዳይ ማን ጋር የተያያዘ ነው፣ ስለዚህ ጉዳይ ላይ ማን ነው more የሚያውቀው፣ ስለዚህ ጉዳይ መፍትሄ የሚሆነው ሰው ማን ነው የሚለውን መያዝ አለብንና ያኔ ለዛ ደግሞ ለምሳሌ ችግር ሊያጋጥመን ይችላል። በዛ ችግር ላይ ደግሞ ያንን ችግር እንዴት መውጣት አለብኝ፣ ያንን ነገር ደግሞ ሊያቀልልኝ በምክሩ ሊያቀልልኝ የሚችለው ሰው ማን ነው የሚለውን ደግሞ select አድርገን መምረጥ ይኖርብናል። አንድን ሰው ስለምንወደው more ከሌሎቹ አንፃር ስለምንቀርበው ብቻ ላይሆን ይችላል።
አይዋ
ነገር ግን ስለዛ ጉዳይ more እሱ መፍትሄ ይኖረዋል፣ እሱ ከዛ አንፃር ልምድ አለው፣ ባማክረው ጥሩ ነገር ይሰጠኛል የምንለውን ነው ማማከር ያለብንና ያ ነገር ስናማክር ግን እንዴት ነው የሰጠኝ ምክር ሸሪዓ ጋር ይስማማል አይስማማም የሚለውን ነገር ደግሞ ማየት ይጠበቃል።
አይዋ
ስለዚህ እንደ ጥቅል ያው ምክር የሚባለው ነገር ጊዜ አይገድበውም። በእርግጥ ጊዜ አይገድበውም። በማንኛውም ሰዓት የተመከርነው የያዝነው ምክር ችግር ሲያጋጥመን ያ የተመከርነው ምክር መጀመሪያ ላይ የሰማነው ምክር ይጠቅመናል። ነገር ግን ያው ችግር ላይ ደግሞ የሆነ ነገር ሲያጋጥመን ደግሞ more ለዛ ነገር በጣም ፈላጊ ሆነን እንገኛለን። አስፈላጊ ሆኖ ይገኛል እንጂ ምክር በማንኛውም ሰዓት ያስፈልገናል። እኛ እኮ እንዘነጋለን ሰዎች ነንና። ለዛ ስለ አኼራችን ሊሆን ይችላል የተለያዩ ምክሮችን ስንለገስ እንደገና እንነቃለን። ከምክር በኋላ እንደ መነሳሻ ይሆናልና ስለዚህ በማንኛውም ሁኔታ በማንኛውም ጊዜ ይሁን ከዑለሞቻችን ምክርን መቀበል ይጠይቀናል ማለት ነው።
አይዋ እንዳናበዛ ደግሞ ወደ ተከታዩ መሰናዷችን ወደ እየተመከርን ወደምንማማርበት የአድማጮች መድረክ የጥያቄ ፕሮግራማችን እንሸጋገራለን። አሁንም አብራችሁን ቆዩ።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
ክቡራንና ክቡራት የተወደዳችሁና የተከበራችሁ አድማጮቻችን፣ አሁን ደግሞ ከእናንተ ከውድ አድማጮቻችን በኩል የደረሱንን ጥያቄዎቻችሁን በዶክተር ሼክ አቡበከር ሱለይማን አስመልሰን ዳግም ወደ እናንተ ከምናደርስበት ፕሮግራማችን ላይ ደርሰናል። ጥያቄያችሁ የማይነበብ እንደዚሁም ደግሞ እኛን ብዙ ጊዜ የሚገልብን ከሆነ በ record ብታስቀምጡልን እኛ ወደ ጽሁፍ እንቀይራለን ብለን ከዚህ በፊትም ማስጠንቅቀናችሁ ነበር። አሁንም የማይነበቡ ጥያቄዎች ስለሚበዙብን ከቻልን አስተካክለን እንጻፍ፣ ካልሆነ ደግሞ ጽሁፉን record ኡን ወደኛ ልካችሁ እኛ ድምጻችሁ እንዲገባ ካልፈለጋችሁ ወደ ጽሁፍ እንደምንቀይርላችሁ ቃል እንገባላችኋለን። የመጀመሪያውን ጥያቄ እንደዚህ አነበዋለሁ። እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ጥያቄ ነበረኝ ለዶክተር እንድታደርሱልኝ ፈልጌ ነበረ። ጥያቄ ባሏ ለሚስቱ እኔ ያልኩሽን ካላደረግሽ ባልሽ አይደለሁም አላት። እሱም ከተረጋጋ በኋላ ለምን አልክ ኒካሄ ይጎዳል ወይ ብላ ስትጠይቀው አይ ላስፈራራሽ ነው እንጂ የምሬን አይደለም ካለ እሱም ለሷ ያላትን ካላደረገች ኒካህ ላይ ችግር ይኖራል ወይ? እሱ ያላትን ማድረግ አትፈልግም፣ ግዴታ መደረግ አለበት ወይ? ባረከላሁ ፊኩም። ጥያቄ እንደሚመለስልኝ ተስፋ አደርጋለሁኝ። አላህን እለምናለሁኝ። እድሜያችሁን ያርዝምልን ያ ረብ። አላህ ሀገራችንን ሰላም ያድርግልን። በዱዓችሁ አትርሱን። ሀገራችንን ሰላም ያድርግልን ይላል።
ናም አንድ ባል ሚስቱን ያልኩሽን ካላደረግሽ ፍቺ ነሽ ካላት ወይም ደግሞ ሚስት አይደለሽም ወይም ባልሽ አይደለሁም ካላት ፍቺን ፈልጎበት ማስፈራራት ይፈልግበት ምን ይፈልግበት ያው ሳይሆን የሚታየው በሐቂቃ አንጠልጥሏል። እሱ ካላት ከኔ ካልኩሽ ውጪ ካረግሽ እንደዛ ነሽ ካላት ያንን ካደረገች ፍቺ ይከሰታል። ያን አርጋ ከሆነ መልሼሻለሁ ብሎ ዒዳዋ ሳያልቅ መመለስ ነው ያለበት። ዒዳዋ አልቆ ከሆነ ደግሞ ኒካሁን ድጋሚ ማደስ ይጠበቅባቸዋል ማለት ነው።
ሌላኛው ጥያቄያችን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ባረከላሁ ፊኩም። ጥያቄ ነበረኝ። እኔ የምኖረው በሳዑዲ አረቢያ በስደት ዓለም ሲሆን ሴትዮዬ ጸጉርሽን ተገልጠሽ ነው መስራት ያለብሽ ስትለኝ እኔ ሙስሊም ነኝ ሐራም ነው ስላት የኔ ቤተሰብ ማለት ያንቺ ቤተሰብ ማለት ነው ሐራም አይሆንም ብላ ተገልጬ ነው የምሰራው። ይህ እንዴት ይታያል?
አንዲት ሴት ፀጉሯን ከፍታ አጅነቢ ፊት መታየት አትችልም፣ ሸሪዓው ከልክሏል። ይህ ዝም ብሎ የኔ ቤተሰቦች አንቺ ቤተሰቦች ናቸው አለችኝ ማዳም የሚለው ውሸት ነው። ይሄ በቅርበት ወይ ደግሞ በርህራሄ በማዘን እንደ ዘመድ እንደ ቤተሰብ ሊያዩዋት ይችላሉ ከፈለጉ። የሸሪዓ ሁክምን ቀይረው ሳይሆን ሐራሙን ሐላል እያደረጉ ሳይሆን ይቻላል እያሉ ሳይሆን የፈለገ ቤተሰብ ቢኮን ዘርና ዝምድና እስከሌለ ድረስ አማችነት እስከሌለ ድረስ ፀጉር መክፈት አይቻልም እነሱ ጋር። ወንዶቹ አጅነቢይ ናቸው ትልልቆቹ ማለት ነው። ሴት ለሴት ከሆነ ሙስሊሞች ከሆኑ ምንም ችግር የለም። ፀጉሯን ከፍታ ሙስሊም ሴት ብታያት የታወቀ ነገር ነው ይሄ በሸሪዓ። ወንዶች ግን ለአካለ መጠን የደረሱ ወንዶች ፊት ፀጉር መክፈት ግን ሐራም ነው። የሴትዮዋ ባል ለምትሰራ ሴት ምኗም አይደለም። ስለዚህ ይህንን ማድረግ አትችልም። እሷ እንደዚህ ያለችኝና ገልጬ ነው የምሰራው ማለት ይሄ ራሱ በጣም ከባድ ስህተት ነው። ተገልጬ የምሰራው ማለት ሁክሙን ሳያውቁ ከነሱ ብቻ ሰምቶ እሺ ማለት ተገቢ አይደለም። ይሄ የዲን ጉዳይ ነው። መጠየቅና መረጋገጥ ነው የነበረበት። አሁንም ቢሆን ሐራም ስለሆነ ፀጉሯን መሸፈን አለባት።
ሁለተኛው ጥያቄ፣ አንዲት ሴት ልጅ ሀይድ ላይ እያለች ዚክር ማድረግም ሆነ ሶለዋት ማድረግ ትችላለች ወይ?
ሀይድ ላይ ያለች ዚክር ብታረግ ሰለዋት ብታረግ ትችላለች፣ ምንም ችግር የለውም። ሀይድ ላይ የሚከለከለው ቁርአን መቅራት ነው እንጂ ዚክር ማድረጉ ወይም ደግሞ ሰለዋት ማድረጉ አይከለከልም።
ሶስተኛ ጥያቄ፣ አንድ ሰው አላህ የከለከለውን ወንጀል ሰርቶ ዋሽቶም ይሁን ሰርቆ ወይንም ሌላ ወንጀል ሰርቶ አላህን ምህረት ቢጠይቅ ይምረዋልን?
ማንኛውም ሰው የትኛውንም ወንጀል ቢሰራ ተውበት እስካደረገ ድረስ አላህ ይምረዋል። አላሁ ስብሓነሁ ወተዓላ የትኛውንም ወንጀል የሚምር ነው። እንኳን ትንሽ ወንጀሎች አይደለም ኩፍርን እንኳን ሰው ሳይሞት በፊት ተመልሶ ወደ እስልምና ከገባ ሸሃደቴን ካደረገ አላህ ይምረዋል። ስለዚህ ቢሰርቅም ቢዋሽም ሌላም ቢሰራም ይምረዋል። ዋናው የሰው ሐቅ ካለ ተውበቱ የተሟላ እንዲሆን ያንን ሐቅ ለሰዎቹ ለባለቤቶቹ መመለስ መቻል አለበት። አለዚያ ተውበቱ የተሟላ አይሆንም።
አራተኛ ጥያቄ፣ አንድ ሰው ሚስቱን በአንድ ቃል ሶስቴ ፈታሁሽ ቢላትና ሚስቱን መመለስ ቢፈልግ ሲሕር ነክቶኝ ነው በማለት የሚመለሱ አሉ። ይህ እንዴት ይታያል? አንዳንድ ዑለማዎች ሲሕር ከነካው ፍቹ ፍች አይሆንም የሚሉ ስላሉ ብታብራሩልኝ። ፍች ይሆናል ቢባል ተማልሰው ልጅ የወለዱ አሉና ምን ማድረግ አለባቸው? መልሱን በዋትሳፕ group እንደተለመደው በ record ኣችሁ እንድትለቁልን በአክብሮት ጠይቃለሁ። አላህ ይጠብቅልን። ባረከላሁ ፊኩም ይላል።
ሚስቱን በአንድ ቃል በሶስት ፈትቼሻለሁ ያለ ሰው ሲሕር ነክቶኝ ነው እንደዚህ እንደዚህ የሚለው መፍታቱን እስካስታወሰና እስካወቀ ድረስ ምንም አይነት ዑዝር አይኖረውም። አቅሉን ስቶ ቢሆን እንደ መጅኑን አድርጎት ቢሆን ኖሮ እና በዚያ ሐል ላይ ሆኖ ፈትቼሻለሁ ቢል አይታሰብም፣ አይወሰድበትም። ከዚያ ውጪ ግን እያወቀ ግን በዚያ ሲሕር ላይ የነበርኩኝ ወይም ሲሕር ተደርጎብኝ ነው እንጂ እንደዚህ የምል ሰው አይደለሁም ቢል ያልከውን ታስታውሳለህ ይባላል። አዎ አስታውሳለሁ ማለቴንማ ካለ ኸላስ ፍቺ ነው የሚቆጠረው። በሶስት ከፈታት ጨርሳለች። ሌላ ባል አግብታ ሌሎች ሸርጦች ተሟልተው እስካልሆነ ድረስ ወደ እሱ መመለስ አትችልም ማለት ነው።
ሌላኛውና ለዛሬ መጨረሻው ጥያቄ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁልኝ የሀበሻ ሬዲዮ አቅራቢዎች፣ ሰላማችሁ ይብዛ። አንዲት ሴት እሷ አባቷ የሹማዋ ሆኖ እሷ አባቷና የሹማዋ ሆነው እከሌን በይህን ያክል ሐቄ ልታጋባኝ አውክይሃለሁ ስትለው አባቷ ፈቅጃለሁ ብሎ የሹማዋ አውክይሃለሁ ብሎ ጨኛዋ ጋር ከየሹማዋ ጋር ካሰሩት እንዴት ነው? እሷ ውጭ ነው ያለችው፣ ትክክል ይሆናል ወይ? በመቀጠል ባሏ እሷ ሆነው ባላና እሷ ሆነው ሲያወሩ ዘመድሽን ንገሪና በክብር እንዳሰርኩሽ በክብር ይጠናቀቃል፣ አላህ ያለው እዚሁ ቀን ድረስ ስለሆነ አልሐምዱሊላህ በተረጋጋ መንፈስ ብናደርገው ደስ ይላል። መልሱን ሼክ አቡበከር ሱሌማን ይመልስልኝ ይላል።
እንግዲህ በውክልናው የሚሰጠው ወልዩዋ ነው። ወልዩዋ አባት ነው። አባት ውክልና ከሰጠ ወይም ደግሞ ልጄ እንዳርልኝ ብሎ ሰውን ካወከለ ያ ሰው ሁለት ምስክር አድርጎ ሊድራት ይችላል። ሁለት ምስክሮች ባሉበት፣ ምስክር በሌለበት ኒካህ አይሆንምና ማለት ነው። በዚህ መልኩ ከተደረገ ምንም ችግር የለም። ውክልናው በታወቀ መልኩ ሰዎች ሁሉ የሚግባቡበት፣ አዎ ልጄ እንዳርልኝ በቃ ያለው ብሎ ካለው ለየሹማዋ እሱ እሺ ብሎ መርሐባ ብሎ ከዳረለት በተባለው መልኩ ምንም ችግር የለውም ይሆናል። በክብር እንዳሰርኩሽ በክብር ይጠናቀቃል ላይ የተባለው ምንድን ነው? ማዕናው ነው ትርጉሙ። ያኒ ባልየው ነው በቃ እዚህ ድረስ ይበቃናል እያለ ያለው ምኑ ፍቺ እስካላለ ድረስ ፈትቼሻለሁ እስካላለ ፍቺ የለም። ያኒ ፈትቼሻለሁ የሚል ነገር ወይም ደግሞ በንያ ፍቺ ሊሆን የሚችል ነገር በቃል ሲታይ ፍቺ ላይመስልም ሊሆንም ላይሆንም የሚችል ነገር ግን ሐቂቃ ፍቺ የሚሆን ቃል ማለትም በአሽሙር እንደምንለው ማለት ነው። በማዕናው ሲታይ ለዚህኛውም ለዚያኛውም የሚሆን ቃል ከተጠቀመ ፍቺው ተከናውኗል። በጊዜ ይጠናቀቃል። ኒካሁን አጠናቅቄዋለሁ እዚህ ድረስ ነበረ ኒካሁ ከዚህ በኋላ የለም ማለት ከፈለገበት እሱ ፍቺ ይሆናል። አለዚያ ግን ሌላ ነገር ነው ያሰብኩት ካለ ግን ሶሪሕ ቃል ስላልሆነ ፍቺ አይሆንም።
الله الودود مجري المدد الممدود بفتح كل مسدود من أبواب الفيضات. اللهم صل على محمد، اللهم صل على محمد، اللهم صل على محمد، اللهم صل على محمد. صلى الله وسلم على أفراد العالم جرى به الكلام مداد الكلمات. اللهم صل على محمد، اللهم صل على محمد، اللهم صل على محمد، اللهم صل على محمد، على المصطفى والآل دراره والآل ملوك ولد المال وصحبه الوداد. اللهم صل على محمد، اللهم صل على محمد، اللهم صل على محمد، اللهم صل على ما جرى الغيث المدرار من بحر بلا قرار للمحبين الأحرار يوم في الحضرات. اللهم صل على محمد، اللهم صل على محمد، اللهم صل على محمد، اللهم صل على حطوف النامي يا قضتي ومنامي كأني في الأنام غريق في اللجاج. اللهم صل على محمد، اللهم صل على محمد، اللهم صل على محمد، اللهم صل على.
ውድና የተከበራችሁ አድማጮቻችን አሁንም ተመልሰናል። አብራችሁን እስከ ፍጻሜው ድረስ እንድትቆዩ በድጋሚ እናስታውሳችኋለን። እንግዲህ ስለ ምክር፣ ስለ መካሪነት ማን ይምከረን እየተዋወስን ነው። ማሳረጊያው ላይ ደርሰናል። ሙሐመዱ እንግዲህ የተለያዩ ሰዎች ሊመክሩን ይችላሉ። ብዙ በዙሪያችን ብዙ መካሪ ሊኖር ይችላል። እኛም ምክር አስፈልጎ ልንጠይቅ እንችላለን። ግን ሰዎች የሚመክሩን ምክር የሚጠቅምም ደግሞ እዛም ላይ የሚጠቅም መስሎ ደግሞ የሰጡን ለእኛ ህይወት ጋር የማይሄድ ነገር ይኖራልና የመካሪዎቻችንን ምክር እንዴት እንጠቀም የሚለውን ደግሞ ማውሳት ግዴታ ነው።
አዎን፣ መጀመሪያ መካሪያችንን ካወቅን ማን ነው የሚመክረን? ከዛ በኋላ ምክሩን ከተቀበልን በኋላ ያ ምክር ደግሞ እውነት ያ ለምፈልገው ነገር ተስማሚ ነው ወይ የሚለው ነገር ወሳኝ ነው። በእርግጥ የምክሩን ሁኔታ ራሳችን ማወቅ ያኔ ሲመክረን ከዚህ ከዚህ አንፃር ብሎ ከማስረጃ ጋር መሆን አለበት። ያ ነገር ሲመክሩን ይሄንን በዚህ መንገድ ብታደርገው እንደዚህ በዚህ መልኩ ልትወጣ ትችላለህ ከዚህ ችግር፣ ይሄን እንደዚህ ብታደርገው ይሄንን ታገኛለህ አለ አይደል? ይሄ ከዚህ አንፃር ነው ብሎ ከማስረጃ ጋር የችግሩ ሁኔታ ሊወስነው ይችላል። የምናማክረው ጉዳይ ምንድነው? የተሰጠንስ ምላሽ የተሰጠንስ ምክር ምንድነው? ያጋ ይሄዳል ወይስ አይሄድም የሚለውን ነገር ማስተንተን ይጠበቅብናልና ያው ከሸሪዓ አንፃር የሚለው ነገር ያው ምንም ጥያቄ የለውም፣ እሱ ጥያቄ የለውም። ለዛ ምክሩን ተግባር ላይ ስናውል በምን አይነት መልኩ እናውለው የሚለውን ነገር ደግሞ ማጤን ይጠበቅብናል።
አዎ እንደጠቀስከው ነው። ዋናው ነገር የተለያዩ ሰዎች የራሳቸውን ሀሳብ ነው የሚሰጡት አይደለም?
አዎ።
ፍጹም አይደለም የሰው ልጅ። ወይም ደግሞ ያንን ነገር እነሱ ሞክረውት እነሱ ስኬታማ የሆኑበትን ነገር ሊሆን ይችላል ላንተ የሚያካፍሉህ፣ ላንተ share የሚያደርጉልህ። አንተና እነዛ ሰዎች ደግሞ የተለያየ ነህ። ምናልባት ያ ነገር እነሱ የሄዱበት መንገድ እኔ ብሄደው፣ እነሱ የመከሩኝ ምክር እኔ ብሄደው ከጉዞ እደርሳለሁ ወይንስ መንገድ ላይ እቀራለሁ የሚለውን ነገር ማየት መቻል አለብን ይመስለኛል። አብዛኞቻችን ብዙ ሰዎች ነጋዴ ስለሆኑ፣ ብዙ ሰዎች ስኬታቸውን ስለነገሩን ዝም ብለን ወደ ንግድ የምንገባ ከሆነ የኛን መስመር ሳናጠና ወይም ደግሞ ምንድነው ሰው የሚያስፈልገው ከኔ የሚፈልገው ምንድነው ብሎ አጥንተህ ካልገባህ ገበያ ዘርፍ እንኳን ቢሆን ሐታ በንግድ በዱንያ እንኳን ቢሆን ስኬታማ አትሆንም። አንዱ ስለገባ፣ አንዱ ስለሰራው፣ አንዱ እንደዚህ ጥሩ ነው ስላለም ብቻ ሳይሆን ከሱ ለኛ ህይወት የሚስማማውን ብቻ ቀርፈን እንይዛለን ወይም ደግሞ መርጠን pick እናደርጋለን አንዷን ነገር። ከዛ በኋላ በዛ መስመር ነው መሄድ አለብን እንጂ እንደወረደ የሁሉን የራሱን ምክር እኮ ከሸሪዓ ውጭ ሰው ሲመክርህ የራሱ የግሉ ግላዊ አስተሳሰቡ ነው አይደለም የሚልህ፣ እሱ የመሰለውን አእምሮ ውስጥ ያቃጨለበትን ነገር ነው እንደዚህ ብታደርግ ካንተ ጋር ይሄዳል ብሎ የሚመክርህ። አንተን ደግሞ ራስን የበለጠ ታውቃለህ። ምን ያክል ገንዘብ አለህ ወይም ደግሞ አስተሳሰቤ ምን ያክል ነው፣ ከሰዎች ጋር ያለኝ መግባባት ወይም ደግሞ ለዚህ ስኬት እኔ ብቁ ነኝ ወይ የሚለውን አስበህ ነው እንጂ ዝም ብለህ እንደው የመካሪ ምክር ብቻ ይዘህ የሆነ ነገር ውስጥ ግብት የምትል ከሆነ ያ ውድቀት ነው የሚበዛው። ስለዚህ ሲመክሩን ምክራቸውን መልካም መልካሙን እንይዛለን፣ ለህይወት ትምህርትም ይሆነናል። አሀ እንደዚህ ነገር ቢያጋጥመኝ እኔም ማለፍ አለብኝ ብለን ማስጠንቀቂያም እንደዚሁም ደግሞ መንገድም ይሆነናል። ነገር ግን ሁሉን ምክር እንደው በተለይ በዱንያ ጉዳይ ላይ በህይወታችን ጉዳይ ላይ የሚመክሩንን ሰዎች ምክር እኛ ልንጓዝበት አስበን ከሆነ መጀመሪያ አስተውለን ከኔ ጋር ይሄዳሉ የሚለውን ነገር ምንም ምንም ያለ ምንም ቅድመ ሁኔታ ማየትና ማስተዋል መቻል አለብን ብዬ እኔም አስባለሁ።
አሁን እንግዲህ ውድ አድማጮቻችን ከመጀመሪያው ጀምረን እንዳነሳ ነው ዋናው ነገር የተስተካከለ ህይወት ኑሮን ከዛሊከ ደግሞ ለአኺራችን የሚጠቅም ነገር ይዘን እንድናልፍ ለዛ ነው ይሄ ምክር የሚያስፈልገን። ለኛ መካሪዎቻችንም ዑለሞች ናቸው ብለናል። መካሪዎቻችን የነብዩ ወራሾች ዑለሞች ናቸውና በዛ አይነት መልኩ ነው። ስለዚህ ዑለሞችን እንከተል በማንኛውም መልኩ እያልን አሁንም አብራችሁን ቆዩ። ወደ ከደጋጎች ፋና እንለፍ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
ውድና የተከበራችሁ አድማጮቻችን እንደምን ሰነበታችሁ? በዛሬው ከደጋጎች ፋና መሰናዷችን ስለ ነቢዩላህ ኢስማዒል ዓለይሂ ሰላም ይዘንላችሁ መጥተናል። ነቢዩላህ ኢስማዒል ዓለይሂ ሰላም የነቢዩላህ ኢብራሂም ዓለይሂ ሰላም ልጅ ናቸው። እናታቸው ደግሞ ሀጀር ይባላሉ። የነቢዩላህ ኢብራሂም ባልተቤት ሳራህ ነበረች። ሀጀርን በስጦታ መልክ ከነቢዩላህ ኢብራሂም ጋር እንዲጋቡ ያደረገችው። ከዚያም በኋላ ነበር ነቢዩላህ ኢስማዒል ዓለይሂ ሰላም የተወለዱት። እሳቸው የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አያት ናቸው። ማለትም የኛ ነቢይ ዓለይሂ ሰላቱ ወሰላም ዘራቸው ወደ ነቢዩላህ ኢስማዒል ይመለሳል። አላሁ ተዓላ ነቢዩላህ ኢብራሂምን ዕድሜያቸው 87 በደረሰ ጊዜ ኢስማዒል ዓለይሂ ሰላምን ወፈቃቸው። ነቢዩላህ ኢስማዒል ዓለይሂ ሰላም አድገው ወጣትነት ደረጃ በደረሱ ጊዜ ነቢዩላህ ኢብራሂም ዓለይሂ ሰላም በምናባቸው ልጃቸውን ኢስማዒልን እያረዱ ተመለከቱ። የነቢያቶች መናብ ደግሞ እንደ ወሕይ ነው። ነቢያቶች ዓለይሂም ሰላቱ ወሰላም ለየት ከሚሉበት ነገር አንዱ አይኖቻቸው እንጂ ልቦናቸው አይተኛም። ነቢዩላህ ኢብራሂም ዓለይሂ ሰላም ለልጃቸው ኢስማዒል ያዩትን ህልም ነገሯቸው። ኢስማዒል ዓለይሂ ሰላምም በሶብርና በጽናት አባቴ ሆይ የታዘዝከውን ፈጽም አሉ። በዚህን ጊዜ ነቢዩላህ ኢብራሂም ልጃቸውን ለማረድ ቢላዋውን ቢሞክሩትም ቢላዋው ግን አልቆርጥም አለ። ይህም የሆነው ቢላዋውን እንዲቆርጥ አላሁ ተዓላ በአዘል አልሻውምና ነው። አላሁ ተዓላ ከጀነት የሆነን በግ በኢስማዒል ምትክ ፊዳ እንዲሆን አዘዘ። ነቢዩላህ ኢብራሂምም ተደስቱና በጉን አረዱ። ይህ የሆነው በሚና ላይ ነበር። አላሁ ተዓላ ነቢዩላህ ኢስማዒልን አማሊቅ እና የመን በተሰኙ ጎሳዎች በነቢይነት ላካቸው። እሳቸውም ሰዎችን ወደ ዲነል ኢስላም ተጣርተዋል። አላሁ ተዓላን በብቸኝነት እንዳመልኩም አስተምረዋል። አላሁ ተዓላም ሶላት ላይ ላላቸው ትኩረት ቤተሰቦቻቸውንም በሶላት ስለሚያዙ በሶብራቸው ጭምር በቁርአኑ አወድሷቸዋል። ክፍል 2 በቀጣይ የምናይ ይሆናል። እስከዛው ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
مرحبا نبي مرحبا مرحبا نبي مرحبا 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 نبي سلام عليك سلام عليك.
የተወደዳችሁና የተከበራችሁ ውድ አድማጮቻችን፣ እንግዲህ የዛሬው ምዕራፍ 2 ክፍል 16 የሬዲዮ ዝግጅታችንን ማን ይምከረን፣ እንዴት እንመከር፣ ምክርን ከምን እናገኝ፣ ከማን እናገኝ የሚለውን ለህይወታችን ጠቃሚ የሆነ ርዕስ አውስተን ጥሩ ቆይታ አድርገን ቆይተናል። አብራችሁን ስለነበራችሁም ከልብ እናስታውሳለን። በቀጣይ ሳምንት መሐመዱ ልዩ በመውሊድ ፕሮግራም ነው አይደል የምንገናኘው። ለአድማጮች ደግሞ ማስተላለፍ ያለብን ነገር አለ።
አዎ፣ እንግዲህ ቀጣይ የምንገናኘው ልዩ የመውሊድ በዓል መሰናዶ ይኖረናል። ለዛ የሚሆኑ ግጥሞች ከዛሊከ ደግሞ የእንኳን አደረሳችሁ መልእክቶችን ማስተላለፍ ትችላላችሁ። እነዛ መልእክቶች ተዛ ከ3 ደቂቃ ባልበለጠ voice፣ ጽሁፍም ከሆነ ደግሞ በጣም ሳይረዝም እጥር ምጥን ያለ ይድረሰን። እንደዚሁ የተለያዩ ግጥሞች አሉን፣ የተለያዩ አጋጣሚዎች፣ አስተማሪ ነገር አለን የምትሉትን ደግሞ ያው በስልክ ቁጥር አድራሻችን ልታደርሱን ትችላላችሁ። ስልክ ቁጥሮችን እናስቀምጥላችሁ።
0942 780941፣ 0902069961 በኩል ታደርሱናላችሁ። ይህም ብቻ ሳይሆን እድል እንስጣችሁ፣ ለመውሊድ እንግዳ ሆኖ ቢቀርብልን፣ እንደው እሱን የእሱን ህይወት የእሱን የመጣበትን ነገር ብናውቀው፣ ይሄ እከሌ ይህንን ቢጠየቅልን ብላችሁ ከኡስታዞች፣ ከመሻይኾች፣ ከሴት እህቶች፣ ከወንዶች፣ ከእናንተው ከሀበሻ ጀግኖች ተማሪዎች መካከል ይሄን እከሌን እንደዚህ ብትጠይቁልን ብላችሁ የምትሉን ካለ በውስጥ ጥቆማ ልታደርሱን ትችላላችሁ። እኛ ባላህ ፈቃድ እንግዳ አድርገን ለረቢዑ ይዘን እንመጣለን።
አዎ፣ ወደ እናንተ የምናደርስ ይሆናል። እስከዛው ድረስ መልካም ሳምንት ይሆንላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
لحسنك ما رأينا وجه صدري لشمس أنت بدر أنت نور فوق نور. مرحبا أنت إكسير وغالي مصباح الصدر. حبيبي يا حبيبي يا محمد ألبس الخافقين.